በዛሬው ዕለት የምንዳስሰው ከአምስተኛ ዙር በኋላ ማሰልጠኛ ማዕከሉ ተቀብሎ እያሰለጠናቸው የሚገኘውና አሰልጥኖ ዛሬም ለምረቃ ያበቃቸው ስድስተኛ ዙር የወታደራዊ ፖሊስ ናቸው። እነዚህ የወታደራዊ ፖሊስ በተለያዩ የተቋማችን ክፍሎች ተሰማርተው የተቋሙን መመሪያ፣ ደንብ፣ አሰራር ወጥ በሆነ መልኩ እንዲከናወን በማድረግና ራሳቸው አርአያ በመሆን የሚሳተፉ የተቋማችን አባላት ናቸው። ይህ ስልጠና እንግዲህ የሚያጠነጥነው እነዚህ ሰልጣኞች በተቋማችን መመሪያ፣ ደንቦች፣ አሰራሮች መሰረት አድርገው የሰለጠኑ ሲሆን ከዚህ በተጨማሪ ደግሞ በአካል ብቃት፣ በተኩስ፣ በስልት የተለያዩ ግዳጆችን የ VIP ጥበቃ፣ የተለያዩ ስምሪት በሚያደርጉበት ጊዜ ጽንፈኛና አሸባሪ ኃይሎችን ወይም ጠላትን ለመደምሰስ የሚያስችል ቁመና የፈጠሩ ናቸው። ከዛ በተጨማሪ ግን በዋናነት የተቋማችን አባላት እና አመራሮች በመመሪያና በአሰራር ተከትለው እንዲሄዱ ከማድረግና እነዚህን ከማስፈጸም አኳያ ትልቅ ሚና የሚጫወቱ የስድስተኛ ዙር ወታደራዊ ፖሊስ አባላት ነው እያስመረቅን የምንገኘው።
በዚህ በ2 ወር ውስጥ ወይም በ8 ሳምንት ውስጥ በተሰጠው የትምህርት አይነት ወደ ስድስት አይነት የትምህርት አይነት ነው ያለው። አንደኛ የአካል ብቃት ትምህርት ነው። ሁለተኛ በአካል ብቃት ሆኖ የእግር ሰልፎች አሉ፣ የግንባታ ትምህርቶች፣ የስልት ትምህርት እንዲሁም ልዩ ልዩ የውጊያ ድጋፍ የምንላቸው በአጠቃላይ ወደ ስድስት የሚሆኑ የትምህርት አይነቶች ነው የሰጠነው።
ወታደራዊ ፖሊሶች ከኛ ጋር መጥተው ስልጠና ከጀመሩ ጀምሮ በርካታ ዘርፈ ብዙ የሚባሉ ስልጠናዎችን ሰጠናል። በስልጠናው መካከል የሰጠናቸው የመጀመሪያ የአካል ጥንካሬ፣ የአካል ብቃት ከጠዋት ስፖርት አነሳስ ጀምሮ ከአካል ጥንካሬ የ pull-up፣ push-up የተለያዩ የአካል ጥንካሬ የሚሆኑትን የአካል ብቃት ነው የሰጠናቸው።